አንስቼ ነው የላኩልሽ ከነ ልጇ። ሌላ ይቺ አሁን ሌላ አብራ
ያለው እኔ የ3 ወር እርጉዝ እያለሁ እሷ የ1 ወር እርጉዝ ነበረች አላልሽም? አሁን ያንቺ ልጅ 2 ዓመት ከ9 ወር ከሆኖት የእሷስ ልጅ
የዛች እናትና ልጁን ልኬልሻለሁ ፎቶ፣ የእሱ አብረው የተነሱት የለኝም።
ያቺ እናትና ልጅ ፎቶ የላክሽልኝ ወልዳ አስወልዶ አገር ቤት የላካት ናት።
ሌላ ደግሞ ሌላ ጥቁር ፎቶ 2021 ተብሎ የተጻፈበት ያየሽ ያቺ ተወልዳ የሄደች ሶስተኛ ናት። ሶስተኛ ልጅ፣ አራተኛ ይቺ አብሮ ፎቶ የተነሳው አብሮ እሱ ያሉ።
ቆይ ይኸውልሽ፣ 2021 በልብ ቅርጽ የተጻፈበትና
ይቺ ኢትዮጵያ የተሸኘችው ናት በፊት ወልዳ።
እሺ።
ከእኔም ጋር ከዚች ጋር
እናትየው ቀይ ለብሳ ነጭ የለበሰች ጸጉሯ የተሰራች ህፃን ልጅ ያቀፈቻትና ልጅ አንድ ናቸው?
እዚህ ናት እሷ። አይደለም፣ የተለያዩ፣ ሁሉም ከእኔ ልጅ ጀምሮ የተለያዩ ናቸው ሁሉም።
ስለዚህ በአጠቃላይ አብዲ አራት ልጅ ኢማራት ላይ እየወለደ ልኳል እያልሽኝ ነው ከአንቺ ልጅ ጋር?
አንድ ልጅ አዳምጪኝ፣ አንዲቷን ልኳል። ይቺ 2021 ብሎ የተጻፈበት እሱንም ፌስቡክ ላይ ነው ከሱ ልካለች።
ቆጠርኩ፣ አንድ ቆጠርኩ።
ይቺ ቀይ የለበሰችው እናቷ ደግሞ እዚህ ናት። አሁን እሷ ጋር ይሄዳል ያልኩሽ።
ሁለት።
ይርዳታ ይርዳታ አላውቅም።
ሁለት።
እቺ ደግሞ አብራት ፎቶ የተነሳው አላውቅም፣ ኒካህ አስረዋል እየተባለ ነው። አብሯት ይኖራል። ግን በአይን ያላየሁም ፎቶ።
ልጅ ጋር ሶስት ልጅ፣ አራት።
ከእኔ ልጅ ጋር ሶስት ልጅ፣ ከአራተኛ አሁን ሌላ ሴት ጋር አብሮ ይኖራል።
እኮ ይቺ አራተኛዋ ቀጫጫ ቆንጅዬ ነገር orange ሂጃብ ያደረገችዋ ዱከም ሬስቶራንት ጋር አብረው ፎቶ የተነሱት እሷ አራተኛ።
ዱባይ ላይ በዚህ ሰሞን ምን እንደተገባ ባላቅም ግራ እስከሚገባን ድረስ እየሰማን ያለው ነገር በጣም ነው የሚገርመው። አስቡት እንግዲህ በፊት እኛ ሳውዲዎቹን ነበረ ሲያሸማቅቁን የነበሩት፣ ዛሬ ላይ ግን በጣም ነው የሚያሳዝነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት መግቢያ ላይ እንዳዳመጣችሁት ዱባይ ላይ ምን እንደገባ አላቅም። በዚህ ሰሞን በተለይ በዚች ወር ውስጥ እየተሰሙ ያሉ ነገሮች በጣም ነው የሚገርሙት። በተለይ ደግሞ በፊት እኛ ሳውዲዎቹን፣ ሁሉም እያልኩ አይደለም፣ በነገራችን ላይ ዱባዮች አሉ መዳም ቤት ቁጭ ብለው ኢጃዛ ሳያምራቸው የኢጃዛ ምን እንደሆነ ሳያውቁ መዳም ቤት 24 ሰዓት እንትን እየሸቀሉ ያሉ እህቶችም እንዳሉ አውቃለሁ። ግን እንደዛውም አረመኔዎች አሉ፣ ሁሉም ቦታ ላይ አሉ። ግን በአሁኑ ሰዓት ላይ ግን ዱባይ ላይ በጣም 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 ከልክ በላይ ሆኗል ማለት ነው። በጣም ነው የሚያሳዝነው። በፊት እኛ ሳውዲዎቹ ነበር አብዛኞቹ ሲያሸማቅቁ ነው የነበሩት። እናንተ እኮ ልጅ ወልዳችሁ መላክ እንጂ ሌላ ነገር አታውቁም፣ እኛ እኮ ሰርተን ነው ሀገር ገብተን የምናገባው ሲሉ ነበረ ማለት ነው። ዛሬ ላይ ግን አንድን ወንድ ለአራት፣ አራቱንም ሳያገባቸው አስረግዞ አስቡት እንግዲህ ልጆቹን እስከ መካድ፣ ልጆቹን እስከ አለመርዳት፣ ሌላይቱን የመጀመሪያይቱን ወደ ሀገር ልኮ ሌላይቱን ደግሞ እንደገና አስረገዘ፣ አስወለደ። ከዛም ቀጠለ አንዷንም አስረገዘ፣ አስወለደ። መጨረሻ ላይ ግን ይሄ ሰው አራተኛ መንገድ ላይ ነው ማለት ነው። እና አረ ሴቶች ግን ወዴት እየሄዳችሁ ነው? ምን እያደረጋችሁ ነው? ጭራሽ ወንድ ጠፋ። አንድ ወንድ ላይ አራት ሴት እስከሚያስረግዝ ድረስ፣ ለዛውም እኮ ልጆቹን እስከ መካድ አልረዳም ብሎ ይሄን ያክል። ቆይ የወንድ ጥማት አለባችሁ እንዲ? አንዳንድ የዱባይ ሴቶች ምን ነክቷችሁ ነው? ምን ሆናችሁ ነው? በተለይ ደግሞ ያገባ ወንድ ላይ የምትንጠለጠሉት ምን ነው? ወንድ እኮ ሞልተዋል በየቦታው ማለት ነው። ራሳችሁን ለምንድን ነው የምታራክሱት? ለራሳችሁን ለምን ያልሆነ ቦታ ትጥላላችሁ? ኧረ ተው፣ ኧረ ተው። እናንተ እኮ ውድ ናችሁ። ለማንም አትዝረክረኩ። ለማንም እኔ በጣም ነው የሚገርመኝ። ለምን እንደሆነ ታውቃላችሁ? ሴት ልጅ በተለይ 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 በጣም የሚገርመውና የሚያሳዝነው ነገር ምን እንደሆነ ታውቃላችሁ? እንዳገባ እያወቁ የመጀመሪያይቱን እያጎሳቀላት ሳይረዳት ከልጆቿ ጋር አውጥቶ ጥሏት ወደ ሀገር ልኳት እሷን ሳይረዳ እንደገና የዛችን ሀቅ እንኳን ሳይወጣ ሌላይቱን ሲደግም ይሄንን እያወቁ እሺ ብላችሁ ከዛ ወንድ ላይ የምትንጠለጠሉት ምን ሆናችሁ ነው? ያችን ሴት እኮ እንደበደላት አንቺንም ነገ ቀን ሊበድልሽ ይችላል። ዛሬ ላይ ወደድኩሽ፣ ተቆረጥኩልሽ፣ ሞትኩልሽ ስላለሽ የእውነት ወዶሽ መስሎሽ፣ ወላሂ ላዚም አይደለም። የመጀመሪያይቱን ሴት እንደበደለ እያወቅሽ እንደ ይሄንን ቦታ ላይ የምትገኙ ሰዎች ወላሂ የእናንተ ደግሞ መጨረሻ በጣም ነው የሚያሳዝነው። በተለይ ደግሞ ባል ሚስት እንዳለው እያወቃችሁ፣ ያገባ ወንድ መሆኑን እያወቃችሁ ሄዳችሁ ወንድ ላይ የምትንጠለጠሉት እናንተ ደግሞ የከፋ ህይወት ነው የሚያጋጥማችሁ ማለት ነው። እና እንደምታውቁት መግቢያ ላይ ሰምታችሁታል። መጀመሪያ አንድን ልጅ አስወልዶ ወደ ሀገር ላካት። ያችን ሴት እንደሚያጎሳቆላት እንደማይረዳት እያወቁ እንደገና ሌላይቱን ደገመ። ያችንም እያወቀ እንደገና ሌላይቱን ደገመ። ግን አይናቸው እያየ እኮ ችግር ውስጥ የሚገቡ ሴቶች ናቸው የሚገርሙኝ። አይናቸው እያየ ማለት ነው። እንደ ይሄ ሰውዬ ለሴት ልጅ ክብር እንደሌለው እያወቁ የመጀመሪያይቱ ሴት ወደ ሀገር ልኮ እንደገና ያችን ሳይረዳ እንደገና ሌላ አስረግዞ ያችን አስወልዶ መጨረሻ ላይ እኔ እንጃ ወላሂ ሴቶች ወዴት እየሄዳችሁ እንደሆነ ግራ እስከሚገባኝ ድረስ ማለት ነው። በአሁኑ ሰዓት ላይ ደግሞ ዱባይ ላይ ግማሹ ራሱን ያጠፋል፣ ግማሹ እኔ እንጃ ወላሂ በጣም ነው የሚያሳዝነው። አላህ ከእንደዚህ አይነት ፈተና ከእንደዚህ አይነት ነገር ይጠብቃችሁ እህቶች። ወላሂ ለጊዜያዊ ስሜት ብላችሁ ራሳችሁን አደጋ ላይ አትጣሉ። ለጊዜያዊ ስሜት ብላችሁ ያንን ሰው ስለምትወዱትና ስለምታፈቅሩት ብቻ ህይወታችሁን አደጋ ላይ አትጣሉ። እናንተ ውድ ናችሁ። እናንተን የሚጠላችሁ ቤት የሚወዳችሁ ይመጣል። ያ ሰው ትዳር እንዳለው እያወቃችሁ የሰውን ትዳር አትበትኑ። የነገ ቀን የአንቺንም ትዳር አንዷ መታ ትበትነዋለች። አንቺ እያወቅሽ ሳታቂ ገብተሽበት ከሆነ ባወቅሽ ሰዓት ከዛ ሰው መራቅ ነው ያለባችሁ ሴቶች ማለት ነው። እና ባለትዳር መሆኑን እያወቃችሁ ለሚስቱ ክብር እንደማይሰጣ እያወቃችሁ ለእኔ ክብር ይሰጠኛል የሚለው ነገር አስቡበት ማለት ነው። እናንተንም የነገ ቀን አውጥቶ ሊጥላችሁ ይችላል። የልጆቹን እናት ወዶ አፍቅሮ ያገባትን ሴት ወደ ሀገር ልኮ እናንተ እና አንቺን ወደድኩሽ ሲልሽ አንቺንም እኮ ነገ የሚጠብቅሽ ያችን ሴት ያደረገው ነገር አንቺንም ይጠብቅሻል። ስለዚህ ለሴት ልጅ ክብር የሌለ ወንድ ለአንቺ ክብር ይሰጥሻል ማለት አይደለም። ስለወደደሽ ብቻ አንቺን ያከብርሻል፣ አንቺን ያፈቅርሻል ማለት አይደለም። ስለዚህ ተጠንቀቁ። ለጊዜያዊ ስሜታችሁ ብላችሁ ራሳችሁን አደጋ ላይ አትጣሉ ማለት ነው። በተለይ ደግሞ ባለትዳር መሆኑን እያወቃችሁ እሱ ልክስክስ ቢሆን ራሱ እናንተ ክብራችሁን መጠበቅ ነው ያለባችሁ። እናንተ እኮ ሌላ ያላገባ እኮ አንቺን የሚወድሽ የሚያፈቅር፣ እንደውም ሴቶች አንድ ነገር ልንገራችሁ ማለት ነው፣ የምትወዱትን ወንድ ከምታገቡ የሚወዳችሁን ወንድ ብታገቡ ነው ደስተኛ ሆናችሁ በህይወታችሁ የምትኖሩት ማለት ነው። እንደ እንትን ማለት ነው፣ እንደ አሚር፣ እንደ አሚራ ወይም ደግሞ እንደ መሊካ አድርጎ ነው ቤት እንትን የሚወድሽን ወንድ ካገባሽ በጣም ቅብርር አድርጎ ነው የሚያሳድርሽ። ሀታ ባይኖረው ራሱ በአቅሙ ያንቺን ደስታ ነው የሚፈልገው። በአቅሙ ያንቺን ማስደሰት ነው የሚፈልገው። ግን አንቺ ወደሹ እሱ ሳይወድሽ አንቺ ወደሹ ያገባሽ ወንድ አንቺ ከኋላ ኋላው እየሮጥሽ እሱ ግን የሚወዳትን ፈልጎ መጨረሻ ላይ አግብቶ አንቺን ከገቢ ቀሪ ነው የሚያደርግሽ ማለት ነው። ስለዚህ ተጠንቀቁ እህቶቼ። እናንተ ስለወደዳችሁት ብቻ እሱ እንደኔ ይወደኛል የሚለው ነገር እንትን በሉት፣ X አድርጉበት ማለት ነው። ስለዚህ ዱባይ ሀገር ላይ ያላችሁ እህቶች ባለትዳር ወንድ ላይ መጠንጠል የትኛውም አገር ኑሩ፣ እኔ ዱባይ ብቻ አይደለም የትኛውም አገር ኑሩ፣ ባለትዳር መሆኑን እያወቃችሁ የሰውም ትዳር አትበትኑ። እሱ ነው ፈልጎኝ የመጣው። ያችንም እኮ እሱ ነበረ ፈልጎ መጥቶ ወዶ አፍቅሮ ደውሎ ለምኖ ቤተሰቦቿን ጠይቆ ያገባት እኮ እንደ አንቺው ወዷት ነው ማለት ነው። እንዳንቺው ለምኗት እንዳንቺው አፍቅሯት ነው ያገባት። በኋላ ላይ ግን ወይ ያቺ መልኳ በቃ እንትን በህይወት ፈተናዎች ሲበዙባት፣ ትዳሩ በቃ ያልተመቻቸ ሲሆን፣ ወይ ልጅ ስትወልድ የሆነ ድክም ስትል፣ የሆነ በቃ ራሷን እንደ በፊቱ መንከባከብ ስትተው ውጭ ውጭ ያያል ማለት ነው። ከዛ በኋላ ደግሞ ሌላይቱንም እንደዛው ጠብ ያደርጋል። በእጁ ካስገባት በኋላ ያችም ደግሞ እንደ መጀመሪያይቱ ከሆነች ትቷት ወደ ሌላ ይሄዳል ማለት ነው። ስለዚህ ለመጀመሪያ ሚስቱ ክብር ያልሰጣና የመጀመሪያ ሚስቱን ያልተንከባከበ፣ የመጀመሪያ ሚስቱን ያጣጣለ፣ የመጀመሪያ ሚስቱን መጥፎ የተናገረ ሰው ያንቺንም የነገ ቀን እንደዛችቱ እንደዛ ሊያደርግብሽ ስለሚችል ተጠንቀቁ። ወላሂ ላዚም ዛሬ ስለወደደሽ ብቻ የነገ ቀንም እንደዛው እየወደደኝ ይቀጥላል የሚለውን ነገር አስቡበት ማለት ነው። በተለይ ደግሞ ተጠንቀቁ ዱባዮች። በአሁኑ ሰዓት ላይ አብዛኛው ወንድ ጥቅም ፈላጊ ነው። እናንተን የእውነት ወዷችሁ እውነት አፍቅሯችሁ እንዳይመስላችሁ። ለጊዜያዊ ስሜቱ ነው የሚፈልጋችሁ። ለጊዜያዊ በቃ ከእናንተ ጥቅም ሲፈልግ ወይም ደግሞ ከእናንተ የሆነች ነገር ሲፈልግ ጠብ እርግፍ ይልልሻል። ያችን ነገር የፈለጋትን ነገር ካገኘ በኋላ ደግሞ ከዛ ከገቢ ውጭ አድርጎ፣ ከአገልግሎት ውጭ አድርጎ አንቺኑ በህይወትሽ ተጫውቶ አስረግዞሽ። አንድ ነገር ልንገራችሁ፣ ወላሂ ነው የምላችሁና በዚህ በትዳርም ይሁን በየትኛውም አይነት ህይወት ላይ የምትጎዳውና ችግር የሚደርስባት ሴት ልጅ ናት። ወንድ ሆኖ እንደፈለገ ሆኖ የራሱን ህይወት መኖር ይችላል። ግን ሴት ልጅ ብዙ ፈተና አለባት። ልጅ ወልዳ እንኳን ልጇን በሆዷ የምትሸከመውና ፈተናዎቹን የምታልፈው ሴት ናት። እሱ አስረግዞሽ ጥሎሽ ሊሄድ ይችላል። ግን አንቺ ከልጅ ጋር ልጅ ወላሂ እኔ እኮ ወላሂ ላልሆነ ወንድ ትዳር ኒካ ሳታስሩ ላልሆነ ወንድ ከፍታችሁ የምትሰጡ እኮ ነው የምትገርሙኝ። ሳያገባሽ ወላሂ ላዚም ሳያገባችሁ፣ ቤተሰቦቻችሁን ሳይተዋወቅ እናንተን ስላወቃችሁ ብቻ፣ ስለወደዳችሁ ወይም መልከ መልካም ስለሆነ ብቻ ወላሂ ተው፣ መልክ እናንተን ሊያሳድራችሁ አይችልም። ስለዚህ ምላስ ብቻ እናንተን ሊያስተዳድሯችሁ አይችልም ማለት ነው። ስለዚህ ምላሱ እንደ ቅቤ አለስልሶ ምላሱ ላይ ማር ጠብ ጠብ እያደረገ የሚያናግርሽ ወንድ ወላሂ በምላሱ ሊያስተዳድርሽ አይችልም። ስለዚህ ተጠንቀቁ ሀባይቢ። የዛሬ ቪዲዮ ይህንን ይመስላል። ቪዲዮን ግን እስከ መጨረሻው በመከታተል like፣ share ማድረጋችሁን አትርሱ። ስለተከታተላችሁኝም አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።